ጠቅላይ ሚኒስትር አብይ አህመድ ካርቱም ሱዳን ገቡ። ለይፋዊ የስራ ጉብኝት ወደ ሱዳን ያቀኑት ጠቅላይ ሚኒስትር አብይ አህመድ ካርቱም ሲገቡ የሱዳኑ አቻቸው አብደላ ሀምዶክ አቀባበል አድርገውላቸዋል። ከጠቅላይ ሚኒስትር አብደላ ሀምዶክ ጋር በሁለትዮሽ ግንኙነት ላይ ውይይቱ በአሁኑ ሰዓት እየተካሄደ ይገኛል። በቀጣይ ከሉዓላዊ ምክር ቤት ሊቀመንበር ጋርም ውይይት ያካሂዳሉ ተብሎ ይጠበቃል። ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን አስማማው አየነው በቀጥታ ከሱዳን ካርቱም በስልክ መስመራችን ላይ ገብቷል። እንደምን ዋልክ አስማማው?
እንደምን ውለሻል አልጋነሽ?
ደህና። እስቲ ጠቅላይ ሚኒስትር አብይ አህመድ ቀደም ሲል ለመግለጽ እንደሞከርኩት ሱዳን ካርቱም ይገኛሉና ከሱዳኑ አቻቸው ጠቅላይ ሚኒስትር ሀምዶክ አብደላ ሀምዶክ ጋር እየተወያዩ ይገኛሉ። በአጠቃላይ የሁለቱ መሪዎች ወይም የልዑካን ቡድኑ በዋናነት ትኩረታቸው ምን ጉዳዮች ላይ ነው የተወያዩት?
አመሰግናለሁ አልጋነሽ። እንግዲህ ኢትዮጵያና ሱዳን ረጅም ዓመታትን ያስቆጠረ ታሪካዊና የህዝብ ለህዝብ ግንኙነት ያላቸው ናቸው። በፖለቲካዊ ረገድም ሰፊ የሚባል ትብብርና ግንኙነት ያላቸው ናቸው። ሁለቱ ሀገራት በበርካታ ጉዳዮች የሚተሳሰሩ ናቸው። በድንበር ብቻ የሚጋሩ ሳይሆኑ የአባይም ጉዳይ በራሱ አሁን ደግሞ የቅርብ ጊዜ ትስስራቸውና የውይይታቸው አንድ ማዕከል ነው ማለት እንችላለን። እንግዲህ ጠቅላይ ሚኒስትር አብይ አህመድ በሱዳን አሁን እየተካሄደ ያለው የሽግግር የመንግስት ሂደት እንዲከናወን በማድረግ በኩል ትልቅ አስተዋጽኦ ማበረከታቸው ይታወሳል። ልክ የዛሬ ዓመት ጠቅላይ ሚኒስትሩ በሱዳን የነበረው የፖለቲካዊ ውጥረት በውይይት እንዲፈታ፣ በተለይ በመከላከያና በሲቪሊያን መካከል ያሉት ልዩነቶች በውይይት እንዲፈቱና ወደ ሽግግር መንግስት አምርተው የሱዳን ሕዝብ ምንም አይነት ግጭቶች እንዳይደርሱ በሰላም በውይይት እንዲፈታ በማድረግ በኩል ትልቅ አስተዋጽኦ ማድረጋቸው ይታወሳል። በዛሬ ልክ አሁን ዓመት ማለት በሚችልበት ሁኔታ ላይ ነው እንግዲህ ሁለቱንም ኃይሎች ያደራድረው ወደ ሽግግር መንግስቱ ምስረታ እንዲገቡ ያደረጓቸው ማለት ነው። ስለዚህ ጠቅላይ ሚኒስትሩ በሱዳን የፖለቲካ አሁን በተካሄደው ለውጥ ውስጥ ትልቅ አስተዋጽኦ እንዳላቸው ይታወሳል። በሀገራቱ መካከል ያለው የወንድማማችነት ረጅም ዓመታት ያስቆጠረ ግንኙነት ደግሞ ለዚህ ለጠቅላይ ሚኒስትሩ አስተዋጽኦ አንድ መነሻ መሆን ይችላል ማለት ነው። እንግዲህ ሁለቱ ሀገራት ከዚህ ኢትዮጵያ በሱዳን ያለው ፖለቲካዊ ሁኔታ በሰላም እንዲፈታ ካበረከተችው አስተዋጽኦ ባለፈ እንግዲህ የቆየ ታሪካዊና የህዝብ ለህዝብ ግንኙነት ያላቸው በፖለቲካና ዲፕሎማሲያዊ ረገድም ጠንካራ ትስስር ያላቸው ጎረቤታሞች እንደመሆናቸው መጠን የጠቅላይ ሚኒስትሩ የአሁኑ ጉብኝትን በሁለቱ ሀገራት የግንኙነት ጉዳይ ላይ የበለጠ መጠናከር በሚቻልባቸው ጉዳዮች ላይ መምከርና ዓላማ ያደረገ ነው። እንግዲህ ኢትዮጵያና ሱዳን በበርካታ ሁኔታዎች የጠነከረ ቢሆንም ግንባታን ተከትሎ ባሉ በሶስቱ ሀገራት ሲደረጉ ባሉ ውይይቶች መካከል ላይ እንደሚገኝ ይታወቃል። የታላቁ ኢትዮጵያ ህዳሴ ግድብ ግንባታን ሂደት በተመለከተ ኢትዮጵያ ሁሉን ተጠቃሚ በሚያደርግ መልኩ የግንባታ ሂደት እየተከናወነ መሆኑን ትገልጻለች። በዛ ልክም ሀገራቱ ሱዳንና ግብፅን በዚህ ደረጃ የግድቡን ግንባታ እንዲረዱ በተደጋጋሚ ዲፕሎማሲ ስራዎች ሲሰራ መቆየት ይታወሳል። እንግዲህ አሁን ከቅርብ ጊዜያት ወዲህ ግብፅ ይህንን ሀሳብ የታላቁ ኢትዮጵያ ህዳሴ ግድብ መገንባት ከምንም በላይ ነበር ኢትዮጵያ ሱዳን ይህን ነገር ሲደግፍ መቆየቷ ይታወቃል። ታላቁ ኢትዮጵያ ህዳሴ ግድብ በኩል የያዘችው አቋም በአንዳንድ ጥያቄዎች ማንሳት የቻለችበት ሁኔታዎች እንዳሉ ማየት እንችላለን። ስለዚህ ዛሬ ጠቅላይ ሚኒስትር አብይ አህመድ ውይይት እንግዲህ በሁለቱ በጠቅላይ ሚኒስትሩ አብደላ ሀምዶክ ጋር እያደረጉት ያለው የአሁኑ ውይይት በሁለቱ ሀገራት የተለያዩ ኢኮኖሚያዊና ፖለቲካዊ ትብብሮች ባለፈ በታላቁ ኢትዮጵያ ህዳሴ ግድብ ላይ ሊሆን ይችላል የሚል ሀሳብ ማንሳት ይቻላል ማለት ነው። በአሁኑ ወቅት ገና ውይይት እየተካሄደ ስለሆነ በአጠቃላይ የተነሱ ሀሳቦች ምን እንደሆኑ በይፋ አልተገለጸም። ነገር ግን ይህንን መገመት ይቻላል። ከዛ ባለፈ ሀገራቱ ትብብራቸውን የበለጠ ማጠናከር በሚችሉባቸው ሁኔታዎች እንዲሁም የሽግግር ሂደቱ በሱዳን ውስጥ እንዴት እየተካሄደ እንደሆነ በዚህ ጉዳዮች ላይ ትኩረት አድርገው ይወያያሉ ተብሎ ይጠበቃል። እንግዲህ የዛሬ የአሜሪካው ፕሬዚዳንት የአሜሪካ ሱዳን ይገባሉ ተብሎ ይታሰባል። ከእስራኤል ተነስተው እስከ ዩናይትድ አረብ ኤሚሬትስ የሚያደርጉት ጉብኝታቸው አንድ አካል የሆነ ጉብኝታቸውን በዚህ እንደሚያደርጉ ይታሰባል እና አካባቢያዊና ቀጠናዊ ጉዳዮችን የውይይቱ አንድ አካል ይሆናሉ ተብሎ መገመት ይቻላል ማለት ነው። አጠቃላይ እንግዲህ ውይይቱ ከተጠናቀቀ በኋላ የሚሰጡ ለጋዜጠኞች ሀሳብ ይሰጣሉ ተብሎ ይጠበቃል። በዛ ላይ ደግሞ ምን እንደተነሱ ማንሳት እንችላለን። እንግዲህ ጠቅላይ ሚኒስትሩ በአንድ ቀን ቆይታቸው ከሉዓላዊ ምክር ቤት ፕሬዚዳንት ጀነራል ቡርሃን ጋርም ከደቂቃዎች በኋላ ውይይት የሚያደርጉ ነው የሚሆነው። አጠቃላይ የተነሱ ሀሳቦች ምንድን ናቸው የሚሉት ደግሞ እነዚህ ጉብኝቶች ከተጠናቀቁ በኋላ ለተመልካቾቻችን የምናደርስ ይሆናል።
አመሰግናለሁ አስማማው።